አህመድ ለኢትዮጵያ ስኬት በተቀናጀ ጥረታችን እንቀጥል ሲሉ ጥሪ አቀረቡ። የሀገር ግንባታ የጋራ ጥረት ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በማህበራዊ የትስስር ገጻቸው ላይ መልእክት አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ የሀገር ግንባታ የጋራ ጥረት ነው፣ እያንዳንዳችን ለኢትዮጵያ ስኬት ሚና አለን፣ በተቀናጀ ጥረታችን እንቀጥል ሲሉም አክለው ገልጸዋል። የውጭ ጣልቃ ገብነት በኢትዮጵያ ውስጥ ጉዳይ ላይ እንዳለ የሚናገሩትና አንቀበልም በሚል የሚደመጡት ጠቅላይ ሚኒስትሩ እያንዳንዱ ዜጋ ኢትዮጵያን ከህልውና አደጋ በመጠበቅ ሀገር የማዳን ስራ እንዲሰራ ጥሪ ሲያደርጉ ቆይተዋል። በተለይም ከህወሓት ታጣቂ ቡድን ጋር የሚደረገውን የህልውና ዘመቻ ለመላው ኢትዮጵያውያን በመንግስታቸው በኩል በተደጋጋሚ የህልውና ዘመቻ የክተት አዋጅ ጥሪ ሲያቀርቡ መቆየታቸውም ይታወሳል። ዓለም አቀፍ የእርዳታ ድርጅቶች በህወሓት በተያዙ የአማራ ክልል አካባቢዎች እርዳታ እንደማያደርሱ ተገለጸ። በአማራ ክልል በህወሓት ታጣቂዎች ለወራት ተይዘው በሚገኙ አካባቢዎች ከዓለም አቀፍ የእርዳታ ድርጅቶች ምንም አይነት የሰብአዊ እርዳታ ድጋፍ አለማድረጋቸውን የክልሉ የአደጋ መከላከልና ምግብ ዋስትና ኮሚሽን አስታውቋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ እያሱ መስፍን የሰሜን ወሎ ዋግኽምራና ሌሎች አካባቢዎች የሰብአዊ እርዳታ ባለመድረሱ በመድኃኒትና በምግብ እጥረት የሰዎች ህይወት እያለፈ መሆኑን ለቢቢሲ ተናግረዋል። በገቡት ቃል መሰረት የፌዴራል መንግስትም ሆነ የክልሉ መንግስት በህወሓት በተያዙ ቦታዎች ላሉ ዜጎቻችን እርዳታ እንዲደረግ ከዓለም አቀፍ መንግስታዊ ካልሆኑ ድርጅቶች ጋር ቢነጋገሩም ጠብ ያለ ነገር የለም ሲሉም ገልጸዋል። ከጥቂት ሳምንታት በፊት ከአካባቢው ተፈናቅለው ወደ ባህር ዳር ከተማ የገቡና የአካባቢው ኃላፊዎች ለቢቢሲ እንደተናገሩት በዋግ ኽምራ ብሔረሰብ አስተዳደር በርካታ ሰዎች በረሃብ ምክንያት እየሞቱ መሆኑንና ላለፉት 4 ወራት ምንም አይነት እርዳታ ወደ አካባቢው እንዳልደረሰ ገልጸዋል። ዓለም አቀፍ መንግስታዊ ያልሆኑ ድርጅቶች በገቡት ስምምነት ከአድሏዊ አሰራር ወጥተው ለዜጎች እንዲደርሱ ጥሪ እናቀርባለን ብለዋል። የአሜሪካ የቀድሞ አምባሳደሮች የዘር መከፋፈል ኢትዮጵያን አሁን ላለችበት ችግር ዳርጓታል አሉ። ኢትዮጵያ አሁን ያለችበት ችግር በውጭ ሀገራት ጣልቃ ገብነት ሊፈታ እንደማይችልና መፍትሄው ከውስጥ መምጣት እንዳለበት የአሜሪካ የቀድሞ አምባሳደሮች ቲቦር ናዢና አምባሳደር ዶናልድ ቡት ተናግረዋል። አምባሳደሮቹ የዘር መከፋፈል ኢትዮጵያ አሁን ላለችበት ችግር እንደዳረጋት ገልጸው ኢትዮጵያውያኖች ልዩነታቸውን አቻችለው በአንድነትና በሰላም መኖር የሚችሉበትን መንገድ መፈለግ አለባቸው ብለዋል። በኢትዮጵያና በጊኒ የአሜሪካ አምባሳደር ሆነው ያገለገሉትና በትራምፕ አስተዳደር ረዳት የውጭ ጉዳይ የነበሩት ቲቦር ናዢ እንዲሁም በኢትዮጵያ አምባሳደር የነበሩት ዶናልድ ቡት የዓለም አቀፉ ማህበረሰብ ሚና ኢትዮጵያን የራሳቸውን ችግር በራሳቸው እንዲፈቱ ሁኔታዎችን ማመቻቸት መሆን እንዳለበት ተናግረዋል። ዲፕሎማቶቹ ከአሜሪካ ድምጽ ዘጋቢ ጋር በነበራቸው ቆይታ በኢትዮጵያ ሲተገበር የኖረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት ኢትዮጵያ አሁን ላለችበት ችግር መሰረት እንደሆነም ነው የጠቀሱት። ከኢትዮጵያ ውጭ ያለው ዓለም አቀፉ ማህበረሰብም ለኢትዮጵያ መሆን አለበት ብለው የሚያስቡትን አቅጣጫ ከማዘጋጀት ይልቅ ሕዝቡ በራሱ ችግሮቹን መፍታት የሚችልበትን መንገድ በማመቻቸት ብቻ እንዲያግዝ ዲፕሎማቶቹ አሳስበዋል። በኦሮሚያ ክልል የሰዓት እላፊ ገደብ ተጣለ። የኦሮሚያ ክልላዊ መንግስት በሀገሪቱ ካለው ሁኔታ ጋር በተያያዘ ህገወጥ እንቅስቃሴን ለመቆጣጠር በመላው ክልል ውስጥ የሰዓት እላፊ ገደብ ጥሏል። የኦሮሚያ ክልል ኮሚኒኬሽን ቢሮ ምክትል ኃላፊ አቶ ግዛቸው ገቢሳ ለቢቢሲ እንደተናገሩት በክልሉ የሰዎችና የተሽከርካሪዎች እንቅስቃሴን በመለየት ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ተኩል ድረስ እንቅስቃሴ ማድረግ ተከልክሏል ሲሉ ተናግረዋል። በዚህም መሰረት ሰዎች መንቀሳቀስ የሚችሉት ከንጋቱ 11 ሰዓት ተኩል እስከ ምሽቱ 3 ሰዓት ሲሆን ተሽከርካሪዎች ግን መንቀሳቀስ የሚችሉት እስከ ምሽት 2 ሰዓት ብቻ መሆኑን አቶ ግዛቸው ተናግረዋል። ጨምረውም ከሰዓት እላፊው በተጨማሪ በመንገድ ላይ ፍተሻዎች ይኖራሉ፣ በኬላዎች ላይ ፍተሻ ይደረጋል፣ በመንግስት መስሪያ ቤቶችና ህዝብ በሚሰበሰብባቸው ቦታዎችም ፍተሻዎች ይካሄዳሉ ብለዋል። አቶ ግዛቸው ገቢሳ አብዛኞቹ ፍተሻዎች ምሽት ላይ የሚካሄዱ መሆናቸውን ጠቁመው ፍተሻዎቹ ዘላቂ ላይሆኑ ይችላሉ ብለዋል።
የትግራይ ህዝብ ውሳኔ ከሆነ የትግራይ መገንጠል በህጋዊ መንገድ መቅረብ እንደሚችል ወይዘሮ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከብሔራዊ ቴሌቪዥን ጋር በነበራቸው ቆይታ በመዲናዋ ማንነትን መሰረት ያደረገ እስርና ብሔር ተኮር ጥቃት እየተፈጸመ አለመሆኑን አረጋግጠዋል። በተጨማሪም የትግራይ ህዝብ ውሳኔ ከሆነ ትግራይን መገንጠል በህጋዊ መንገድ መጠየቅ የሚቻል ነው ብለዋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በብሔራዊ ቴሌቪዥኑ ቀይ መስመር ፕሮግራም ላይ በወቅታዊ ሀገራዊ ጉዳዮች ዙሪያ ቆይታ አድርገዋል። ከንቲባዋ በቆይታቸው በተለይም ከአዲስ አበባ ጋር ያሉ አሁናዊ የጸጥታ ጉዳዮችን በተመለከተ ማብራሪያ የሰጡ ሲሆን የከተማዋ ነዋሪዎች በዚህ ወቅት እያደረጉ ያለውን በጎ እንቅስቃሴን በማንሳት አድንቀዋል። ወይዘሮ አዳነች በቃለ ምልልሱ ላይ ማንነትን መሰረት ያደረገ እስርና ብሔር ተኮር ጥቃት በመዲናዋ አዲስ አበባ እየተካሄደ ነው በሚል ለሚነሱ ጥያቄዎች ለቀረበላቸው ጥያቄ ሲመልሱ ምንም አይነት ብሔር ተኮር ጥቃት እየተካሄደ አይደለም፣ ማንም ያለ በቂ ማጣራት እርምጃ የተወሰደበት አካል የለም ብለዋል።
አንድ ብሔር ላይ ትኩረት ተደረገ። እኛ ትኩረት ያደረግነው የጥፋት ኃይሎች ላይ እንጂ ብሔር ላይ አይደለም። ምንም አንድ መረጃ ሳይገኝበት የተያዘ አካል ካለ ይመረመራል፣ መያዝ ይኖራል፣ ይመረመራል፣ ይፈተሻል፣ ይታያል። የመጣው ጥቆማ ውሸት ከሆነ ወዲያ ይፈታል። ባለቤቱ ስለጠየቀ አይደለም። ነገር ግን አብዛኛው የመጡት ጥቆማዎች 98% ማለት እችላለሁ በደንብ በየጊዜው እየሰራን ነው። ፍሬያማ ናቸው። መነሻ አላቸው ጥቆማዎቹ፣ ስጋቶቹ ትክክለኛ ናቸው። አሁን ማፈናፈኛ ስላሳጣ ነው እንደዚህ አይነት ምክንያቶች ሊመጡ ይችላሉ። ይሄ ግን ድንገት የመጣ አይደለም። በመልእክት ሲሰራበት የነበረ እኮ ነው። ልክ እንደ መልእክት አንዱ የፕሮፓጋንዳ ርዕስ የብሔር ጥቃት፣ የብሔር ጥቃት፣ የብሔር ጥቃት እንዲባል የማድረግ ነው። ይህንን እኮ ዛሬ አይደለም ያሉት። እንደውም ዘር ማጥፋት ነው እስከ ማለት ድረስ ተሂዶ ምርመራ ተደርጎ የኢትዮጵያ ሰብአዊ መብት ኮሚሽንና የጸጥታ ምክር ቤቱ የተባበሩት መንግስታት የሰብአዊ መብት አንድ ላይ አይተው እንደውም የኢትዮጵያ መንግስት ሳይሆን የብሔር ጥቃት የዘር ማጥፋት የተደረገው እነ ማይካድራ ላይ እንደሆነ እነ ጋሊኮማ ላይ እንደሆነ ያረጋገጡበት ነው። ውሸት ግን ሚዲያ ላይ ስንሰማ የነበረው የሚጮኸው የቱ ነበረ ካል የትግራይ ህዝብ ላይ ዘር ማጥቃት ተደረገ፣ ተገፉ፣ እንደዛው በፍጹም ውሸት ነው። ጊዜ ካለ እኮ ወደኋላ መለስ ብሎ ቀርቦ አዲስ አበባ ላይ የተያዙትን ሰዎች ማረጋገጥ ባስፈለገበት ሰዓት መረጃዎቹን ግልጽ እናደርጋለን። ምክንያት አላቸው። መዝገብ ተደራጅቶላቸዋል። ምን እንደተገኘባቸው፣ ምን ሲያደርጉ እንደነበረ የሚያሳይ መረጃዎቻችንን አደራጅተናል። ደግሞ የተያዙትስ የትግራይ ተወላጆች ብቻ ናቸው እንዴ? አይደለም እኮ። ከኦሮሞ የተያዙ አሉ፣ ከአማራ የተያዙ አሉ፣ ከሌሎች የኢትዮጵያ ብሔር ብሔረሰቦችም የተያዙ አሉ። የብዛት ቁጥር ጉዳይ ካነሱ እንደ ጥፋቱ ብዛት ነው፣ እንደ ብሔሩ ብዛት ሳይሆን እንደ ጥፋቱ ብዛት ነው። ስለዚህ እሱም ውሸት ነው። የተለመደ ባህሪያቸው፣ የተለመደ ፕሮፓጋንዳቸው፣ የተለመደ በመልእክት ቀርጸው የሚሉት ነው ሁሌ የሚሉት። አሁንም ቢሆን እሱን ብለን አስብለን በዛ መንገድ ደግሞ የተወሰኑ ጥፋተኞችን ተከላክለን አላማችንን መተግበር እንችላለን ብለው ስለሚያስቡ።
በተጨማሪም የህወሀትን ትግራይን ከኢትዮጵያ የመገንጠል ጥያቄ አስመልክቶ ማብራሪያ የሰጡት ከንቲባዋ ትግራይን ሀገር ለማድረግ የሚፈለግ ከሆነ በህጋዊ መንገድ በህዝበ ውሳኔ ሊጠየቅ ይችላል ሲሉ አብራርተዋል።
አሁን ኢትዮጵያን አፍርሰን ሀገረ ትግራይን መመስረት ነው እየተባለ ያለው። ኢትዮጵያን ማፍረስ አያስፈልግም የትግራይ መንግስትን ለመመስረት። ትግራይን ሀገር ለማድረግ ካስፈለገ አሰራር አለን፣ ህግ አለን። በህግ መሰረት ሄዶ ትግራይን በህዝበ ውሳኔ መመስረት ይችላሉ። ለምንድን ነው መከላከያ ማፍረስ የሚያስፈልገው ትግራይን ሀገር ለማድረግ? ለምንድን ነው የኢትዮጵያን ልጆች የኢትዮጵያን ነጻነት የኢትዮጵያን ድንበር በተለይ ከማንም በላይ ደግሞ ትግራይን ሲጠብቁ የነበሩትን እነኛን ጀግኖች አጋድሞ ማረድ የመጣው? እነሱ ላይ ቦምብ በመወርወር መረሸን ለምን መጣ? በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው። ያንን ስራ ላይ ማን ከለከለ? ማንም አልከለከለም። ስለዚህ ፈጽሞ የብሔር ጥቃት የሚባል ነገር የለም። ማንም።